ሻሎምዬ እንዴት ነሽ? ደህና ነሽ ወይ? ዛሬ እንግዲህ የመጣሁትኝ ቆይ አንድ ጊዜ ዛሬ እንግዲህ የመጣሁት ምንድን መሰላችሁ? እንደው ዝም ሲባሉ ጊዜ እነ ደብረ ጽዮን እያናፉ ነው። እውነቴን ነው የምላችሁ፣ እያናፉ የጋበዝኳቸው የእነሱ እንትናቸው ስለሆነ ነው። እውነቴን ነው የምላችሁ። ትርጉሙን ካወቃችሁት ወይም ደግሞ ማወቅ የፈለጋችሁ እነግራችኋለሁ። ትርጉሙ ምንድን ነው? አትሽሹ ነው። እነሱ የተሰደቡበት የትግል ዘፈን ነው ይሄ ዘፈን ማለት ነው። የበረከት መንግስት አብ ዘፈን። አሁን እነሱ እኔ መናገር የምፈልገው ነገር አሉ። እቺን ሰሞን ዝም ሲባሉ ጊዜ ወብርተዋል። ለዛ ማለት ነው ፌዴራሊዝም፣ የብሔር ፌዴራሊዝም ቀበርጠሴ ቀበርጠሴ እያሉ የብሔር ብሔረሰቦች ኬክ አስጋግረው ማለት ነው። እና አህዳዊ እያሉ ደግሞ አህዳዊ ስርዓት፣ አህዳዊ ስርዓት፣ አህዳዊ ስርዓት እያሉ ደግሞ አደንቁረዋል። ሲጀመር እንድታውቁ የምፈልጋችሁ አህዳዊ ስርዓት አለ ከተባለ የእነሱ ስርዓት ራሱ ከአህዳዊ ስርዓት የባሰ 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 ስርዓት ነው። በአህዳዊነት የቀደሙ አህዳውያንን ለመመለስ ነው ነው የሚሉት። አህዳዊ ይመለስ ከተባለ እንደ ለምን አጼ ዮሐንስ አህዳዊ ከሱ የባሰ የአህዳዊ ስርዓትን ያራመደ ከአጼ ዮሐንስ የበለጠ ማለት ነው። አህዳዊነት በምን ብትሉ አንድ እምነት፣ አንድ ምንጥስ፣ አንድ ምንጥስ እያለ ለእምነቱ አድሮ ሳይሆን ለስልጣኑ፣ ገባችሁ? ከሱ የበለጠ አህዳዊነትን ሲያነሱ የሚያነሱት ሌሎች ሌሎችን ነው። ለምን እሱን ከተው አያነሱትም? እንደ አጼ ዮሐንስ አህዳዊነትን ያራመደብን አለ ወይ? እውነት እንናገር ከተባለ፣ እውነት እንናገር ከተባለ የእነሱ ምሁር የተባሉ ሽማግሌ ፕሮፌሰር ይባላሉ፣ ሽማግሌ ቀሺ ይባላሉ፣ ቀሺ ይቅርታ፣ ቄስ ይባላሉ። የሚናገሩት ራሱ ቄስ ነኝ ወታደር ነኝ የሚሉ ናቸው። ቄስም ነኝ ወታደርም ነኝ የሚሉ ናቸው፣ መሳሪያ ይዘው ማለት ነው። እንደነዚህ አይነት አህዳዊ እያሉ attack የሚያደርጉት አሁንም እኛኑ ነው attack እያደረጉ ያሉት ማለት ነው። ይሄ ማለት ምን ማለት ነው? የራያንም ወልቃይትንም በዛ በኩል ያለችዋንም ነገር አዳፍነው ለመተው ማለት ነው። ጦርነት እንፈልጋለን ካሉ ጦርነት የሚፈልጉ ከሆነ ይጀምሩ። ጦርነት እነሱ በቆፈሩት ምሽግ ሄዶ የሚገባላቸው የለም። ሲመጡ ግን ራሱን የማይከላከል ማንም እንደሌለ ሊያውቁ ይገባል። አንደኛ ነገር ማለት ነው። እኛ የዚህን ያክል አለን፣ የዚህን የሀገሩን እንዳለ ጦር መሳሪያ ተሸክመውታል። ጦርነትም ከፈለጉ ይጀምሩ። እነሱ ግን እራሳቸው አህዳዊነትን አሁን ድረስ እያራመዱ፣ አሁን ድረስ ጨቋኞች ሁነው፣ አሁን ድረስ ሃይማኖት ባር እየፈቀዱ ለባር ቦታዎች፣ ለዲስኮ፣ ይሄ ዝሙት የሚያስፋፋ መጠጥ ያለበት ቦታ መጠጥን የሚያስፋፋ ቦታዎችን እየፈቀዱ እየሰጡ የሃይማኖትን እንኳን ለሙስሊም ማህበረሰብ እንኳን የመቀበሪያ አይደለም የመስገጃ ቦታ እንኳን የሚከለክሉ ናቸው። ይሄ ከአህዳዊነት የባሰ አይደለም ወይ? ማን ነው አህዳዊ ስርዓትን ሊያመጡብን ነው? አህዳዊ ስርዓት ተመልሶ ሊመጣ ነው። አህዳዊ ስርዓት እንዲህ ሊባል ነው እየተባለ የሚደነፉት እነሱ ምን ስለሆኑ ነው? እነ ደብረ ጽዮን የተባሉት ማለት ነው። ሃይማኖት አሁን ድረስ ዴሞክራሲያዊ ናቸው አይደል? እኛንን ዴሞክራሲን ያመጣ ነው ነው የሚሉት። ዴሞክራሲን ካመጡ ለምን እዛ ጋር ሃይማኖት እናክብር ባሉ፣ ሃይማኖታችንን እናምልክ ባሉ ለምን ለእነሱ አይፈቅዱም? እዛው ስራቸው ያሉትን እነሱን የተቃወመ እኮ የራሳቸውም ተወላጅ ቢሆን ስራ እንኳን እንዳይቀጠር የሚያደርጉ ናቸው እኮ። እነዚህ ናቸው ወይ አህዳዊ እያሉ እኛን attack ማድረግ የሚፈልጉት? እነዚህ ናቸው ወይ? እነዚህ ናቸው ወይ ፌዴራሊዝምን የሚያውቁት? እነዚህ ፌዴራሊዝምን ያውቃሉ ወይ? ዛሬ አገሪቷ ለገባችበት ውጥንቅጥ ማን ነው ተጠያቂ? እኔ ግንባር ቀደም የፈለገ ብትሉ፣ ኦነግ ብትሉ፣ ምን ብትሉ፣ ምን ብትሉ አልሰማም። ለምን አልሰማችሁም? እምሰማው እማየው እዛ እነሱ የፈለሰፉት፣ እነሱ ያመጡት፣ እነሱ ያረቀቁት ነው ዛሬ ሀገሪቷን ውጥንቅጧን ያወጣው። ብታምኑም ባታምኑም ማለት ነው። 21ኛው ክፍለ ዘመን ላይ ተቀምጠው የዮሐንስን ዘመን እያሰቡ ያሉ እነሱ ናቸው፣ እነ ደብረ ጽዮን ናቸው።
የአፄው ዮሐንስን ዘመን እያሰቡ ያሉ እነሱ ናቸው። እኛ 21ኛው ክፍለ ዘመን ላይ ተቀምጠን የእነሱን አይነት ነገር አናራምድም። እኔ የመጣሁበትን ማህበረሰብ እነሱ ጨፍጭፎ የበላው ዮሐንስ፣ ጨፍጭፎ ቆራርጦ የበላው የዮሐንስ ልጆች ናቸው። ዛሬ የእሱን ideology እያራመዱ የእሱን ስርዓት ይዘው የተቀመጡ እነሱ ናቸው እንጂ እኛ አይደለንም። ለምን እሱ ሲያራምድ የነበረውን፣ አፄ ዮሐንስ የነሱ ሲያራምድ የነበረውን ዛሬም እነሱ እያራመዱት ነው ያለው። ለምን ብላችሁ ኛው ክፍለ ዘመን ላይ ተቀምጠው እዚህ ጋር የእምነት ቦታ አንፈቅድም የሚሉ ናቸው። መስገጃ ቦታ አንፈቅድም፣ መስገጃ አይደለም መቀበሪያ ቦታ የማይፈቅዱ ናቸው። ይሄ እነዚህ ናቸው ታዲያ ፌዴራሊዝም የሚያውቁት? እነዚህ ናቸው ታዲያ ዲሞክራሲ የሚያውቁት? እስቲ ራሳችሁን ጠይቁ፣ እራሳችሁን ጠይቁ። አክሱም ላይ ያሉ ሙስሊሞች የመስገጃ ቦታ ተሰጥቷቸዋል እንዴ? የማምለኪያ ቦታ ተሰጥቷቸዋል እንዴ? ጁምአ ሶላት ሲሰግዱ ሙዚቃ አይደል እንዴ? የባር ሙዚቃ አይደል እንዴ የምታጮሁባቸው በጆሯቸው ላይ? የሚናገሩትንስ መብታቸው የሚጠይቁትን ትገሉ የለም እንዴ? ታስሩ የለም እንዴ? ታፈናቅሉ የለም እንዴ? ከዚህ በላይ አህዳዊነት አለ? ከዚህ በላይ ጨቋኝነት አለ? ከዚህ በላይ አምባገነንነት አለ? የለም። ስለዚህ ራሳችሁን ፈትሹ፣ ራሳችሁን ፈትሹ። እናንተ የህወሓት ቆንጨራዎች ማለት ነው። ራሳችሁን ፈትሹ። ስለደነፋችሁ ምንም የምታመጡት ነገር የለም። ምንም የምታመጡት ነገር የለም። እዛው ታሽጋችሁ፣ እዛው ምን ብላችሁ፣ እዛው ምን ብላችሁ ራሳችሁ ናችሁ። ማንም የነቀነቃችሁ የለም። ማንም የነካችሁ የለም። ግን በጣም ወበራችሁ። በተለይ ቺ የሰኔ 15ቷ ነገር ከመጣችሁ ወዲያ የሚናገራቸው ስለሌለ ገንፍሎባችኋል በጣም። እናንተ ናችሁ አሁን አገሪቷ ላለችበት ውጥንቅጥ እናንተ ናችሁ ተጠያቂ። እናንተ ናችሁ ወንጀለኞች፣ እናንተ ናችሁ አጥፊዎች። እናንተ ነበራችሁ ቁንጮ ሆናችሁ ስትመሩ የነበረው። ፈጻሚ አስፈጻሚዎቻችሁም አሉ። በእርግጥ ከየሁሉም ከአማራው አለ፣ ከኦሮሞ አለ፣ ከወላይታው አለ፣ ከደቡብ አለ፣ ከሁሉ ከሁሉ አለ የእናንተ ስራ አስፈጻሚ። ለምን እናንተ ናችሁ። እናንተ ከላይ ያላችሁት ካላዘዛችሁ ከስር ያለው አይሰራም። ከስር ያለው አይሰራም። ግን አሁን ወጥታችሁ እኛ እናጋልጣል አማርኛ እስከሚጠፋበት ድረስ ሰውየው አይታችሁት ከሆነ ደብረ ጽዮን ወጥቶ እኛ እናጋልጣለን፣ እኛ እንዲናደርጋለን፣ እኛ እንዲናደርጋለን፣ የቅማንት ጉዳይ ላይ እንገባለን፣ የምንጥስ ጉዳይ ላይ እንገባለን። ጉድጓድ ትገባላችሁ፣ ጉድጓድ ትገባላችሁ። ማን ዝም የሚላችሁ አለ? ግን እናንተ በቆፈራችሁት ምሽግ የሚገባላችሁ የለም። ይሄን እወቁ። የጅል አካሄድ፣ የእናንተን የጅል አካሄድ የሚሄድላችሁ ማንም የለም። ይሄን እወቁ። ሲጀመር ፌዴራሊዝምን ካወቃችሁት፣ ዴሞክራሲን ካወቃችሁት ክልላችሁ ላይ ላሉ የራሳችሁ ወገኖች ያልሆናችሁ ናችሁ እናንተ ለቅማንት እንገባለን፣ ለምንጥስ ገብተን እኛም እንትን እንላለን ብላችሁ የምትሉ ማለት ነው። እነ ድምፀ ወያኔ ቴሌቪዥን እስቲ ዘግቡ። እናንተ እውነት እናንተ ለውጥ ፈላጊ ወይንም ደግሞ እናንተ ለህዝባችሁ ተቆርቋሪዎች ከሆናችሁ የራሳችሁ ህዝቦች፣ የራሳችሁ ህዝቦች፣ የራሳችሁ ወገኖች በሃይማኖት ለይታችሁ፣ ሲጀመር እናንተ ሃይማኖት ቢኖራችሁ የሰውን ሃይማኖት አትጋፉ፣ አትጋፉ። ክልላችሁ ላይ ሙስሊሞች እንዴት ጨፍልቃችሁ እንደያዛችሁ፣ መስገጃ እንዴት እንደምትከለክሉ እራሳችሁ ታውቃላችሁ። አገር ያወቀው፣ ፀሐይ የሞቀው፣ ዓለም ያወቀው ነው። ያንን ሳትጠግኑ፣ ያንን ሳታድኑ፣ ያንን ሳትቋቋሙ፣ ያንን ሳትፈቅዱላቸው አህዳዊ ስርዓት ሊመልሱብን፣ የድሮ ስርዓት ሊመልሱብን፣ የድሮ ስርዓት ምን አደረገ? ጥሩ የሰሩ አሉ፣ መጥፎ የሰሩ አሉ። እኛ ስንተች፣ እኔ ስተች ጥሩ የሰራውን ጥሩ ሰርቷል እላለሁ፣ መጥፎ የሰራውንም መጥፎ ሰርቷል እላለሁ። የድሮ ይሁን የማን ይሁን የማን ይሁን ሁሏንም ማለት ነው፣ ሁሏንም። እናንተ ግን የዮሐንስን ዘመን መልሳችሁ በዮሐንስ ዘመን ላይ 21ኛው ክፍለ ዘመን ተቀምጣችሁ ግን የምታስቡት የዮሐንስን ዘመን እያራመዳችሁት ነው ያላችሁት። አሁን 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 እስካሁን ድረስ፣ እስካሁን ድረስ ለምን እየመጣችሁ አህዳዊ እቺ የሰኔ 15 ዓመት ተመቸቻችሁ። በደንብ ነው የተመቸቻችሁ ለእናንተ ማለት ነው። በደንብ ነው የተመቸቻችሁ። ሲቀጥል ስለ ኤርትራውያን ኣሕዋትና፣ ኤርትራውያን ምንጥስና፣ ኤርትራውያን ምንጥስ እናንተ አይደላችሁም ወይ? ከኤርትራውያን ጋራ እውነቴን ነው የምለው፣ ምንም የሚያሳሸኝ ነገር የለም። ይሄ ሁላ ዘመን የኢትዮጵያ ህዝብ፣ የኢትዮጵያን ወጣት በተለይ በእኛ generation ያለውን ምን እያሉ ነበረ brainwash ሲያደርጉ የነበሩት? እራሳቸው ማንም አይደለም። የምንድን ነው የኤርትራ ወራሪ ናት፣ ኤርትራ እንደዚህ ናት፣ ኤርትራ ትንንሽ ሆነን ትዝ አይላችሁም? ትምህርት ቤት እንኳን እንዴት ይደረግ እንደነበረ ሲከፈት እንኳን ትምህርት ቤት እንኳን ሙዚቃ ሲከፍቱ ምንድን ነበረ? እናት ኢትዮጵያ የደፈረሽው ደም አልነበረም ሲነገረን የነበረው? መዝሙር ሲያዘምሩን የነበረው እኔ አውቃለሁ፣ ዘምረናል ልጅ ሆነን ማለት ነው። ይሄንን ስታደርጉ የነበራችሁ የኢትዮጵያን ሕዝብ ኤርትራ ወራሪ ናት እያላችሁ፣ ኤርትራ እንደዚህ አድርጋ መሬታችን ወስዳለች፣ እኛን እንዲህ አድርጋናለች፣ እኛን እንዲህ አድርጋናለች፣ ይሄን ያክል ሰራዊት ገላብናለች፣ ይሄን ያክል ህዝቦቻችን ሞቶብናል ገላብናለች እያላችሁ ስታወሩ brainwash ስታደርጉ የነበራችሁ እናንተ ናችሁ። ዛሬ ምን ተገኝቶ ነው የአህዋትና እያላችሁ እየወጣችሁ የምትደሰኩሩት? ሌላው ኤርትራን ጠይ እናንተ ወዳጅ እንደነበራችሁ አድርጋችሁ አንድ ቋንቋ ነን፣ አንድ ባህል ነን፣ አንድ ምንጥስ ነን እያላችሁ የምትሉት እናንተ አይደላችሁም ወይ? የአይን ቀለማቸው አላማረም ካልን ውጡ እስከምንል መጠበቅ የለባቸው መውጣት ብቻ ነው ብላችሁ ያላችሁ እናንተ አይደላችሁም ወይ? አማራው ነው ወይ ይሄን የተናገረው? አማራው ነው ወይ ይሄንን ያለው? አማራው ነው ወይ እንደዚህ ብሎ ኤርትራውያንን ከቤታቸው ከነ ንብረታቸው፣ ንብረታቸው እንኳን ሲያሸጡ ያስወጣው እናንተ ወያኔዎች እንጂ አማራው አይደለም። ስልጣን ላይ የነበራችሁ እናንተው ናችሁ። ለምን ይሄንን ደብቃችሁ ሞኝ ያለ ይመስላችኋል? ሞኝ ያለ ይመስላችኋል? የማያውቅ ያለ ይመስላችኋል? ዛሬ መግቢያ ቀዳዳ ስታጡ፣ መውጫ ስታጡ ሄዳችሁ ሌላው የኢትዮጵያ ሕዝብ ኤርትራ እንደሚጠላ እናንተ ግን እንደምትወዱ አንድ ባህል አንድ ቋንቋ እያላችሁ ትቀባጥራላችሁ በየመግለጫ። ከትላንት ወዲያ ነው 3 ቀኑ 4 ቀኑ ወጥቶ ከተናገረ አይታችኋል። ምርጥ አማራውያንማ በደሴ አይታችኋቸዋል። ደሴ ላይ፣ ወሎ ላይ ስንት ቤት ነበራቸው ኤርትራውያንን ያስመለሱ እራሳቸው ፍርድ ቤት አብረው እየቆሙ የማህበረሰቡ ማለት ነው። እዛ ያለው የአካባቢው ማህበረሰብ ያላቸውን ንብረታቸውን ጠብቀው አቆይተው ነው የሰጡት። እናንተ ሰጣችሁ ወይ? እናንተ መልሳችኋል ወይ? ለምን መጡ? እኛ እንዴት ስምምነት እንደተደረገ ራሱ የምናውቀው ነገር የለም ብላችሁ ዘራፍ ያላችሁ እናንተ አይደላችሁም ወይ? የኢትዮና ኤርትራ ሰላም ሲወርድ ማን ነው? እናንተ አይደላችሁም ወይ? አይናችሁ ደም የለበሰው የእናንተ ቃል አቀባይ አይደለም ወይ? ጌታቸው ረዳ ድንጉዙ ወጥቶ እኛ ጋር ቢመጣ፣ ኢሳያስ አፈወርቂ እኛ ጋር ቢመጣ ያለ አስተርጓሚ ይናገራል ብላችሁ ያላችሁ እናንተ አይደላችሁም ወይ? ለምን ጎንደር ላይ ሂዶ ስላያችሁት ኢሳያስ አፈወርቂ ለምን ጎንደር ላይ ሄደ ብላችሁ በቃ አይናችሁ ደም የለበሰ እናንተ አይደላችሁም ወይ? እናንተ አይደላችሁም ወይ? የኢሳያስ አፈወርቂ ዘር የተባለ ውጡ እያላችሁ ያስወጣችሁ እናንተ ናችሁ። ንብረት ገፋችሁ ያስወጣችሁ እናንተ ናችሁ። አማራ አይደለም ገፎ ያስወጣቸው መቼም እናንተው ናችሁ። እናንተው ናችሁ የኢትዮጵያን ወጣት ክፋት ስታስተምሩት የነበራችሁ። ኤርትራ ገዳይ እንደሆነች፣ ኤርትራ ወራሪ እንደሆነች፣ ኤርትራ ተጋፊ እንደሆነች፣ ኤርትራ ድንበር እንደወሰደች አድርጋችሁ ስታባሉ የነበራችሁ እናንተ ናችሁ። ኢትዮጵያውያን አይደሉም። እንደውም ኢትዮጵያውያን በማያውቁት ሂደው ነው የተማገዱት። ለዛ ለደረቅ መሬት ሄደው የተማገዱት፣ ሄደው እሳት ውስጥ የገቡት። ለምን እናንተ አላዘመታችሁም መቼም። እናንተ ሄዳችሁ አልተዋጋችሁም። መከረኛው ኢትዮጵያዊ ነው። አገር ተደፈረች ና እናት ሀገር ተደፈረች እያላችሁ አጋፋችሁ አጋፋችሁ ወስዳችሁ ያስፈጃችሁት። ያ ራሱ ይቆጨናል። ያ ራሱ ያንገበግበናል። እናንተ እነማን ዛሬ መታችሁ ፌዴራሊዝም፣ የብሔር ፌዴራሊዝም፣ የበቀጥስ ፌዴራሊዝም እናንተ ያረቀቃችሁት፣ እናንተ የቆፈራችሁት፣ እናንተ ያቀጣጠላችሁት፣ እናንተ ኮትኩታችሁ ያሳደጋችሁት ነው ዛሬ አገሪቷ ምስቅልቅሏን ያወጣት። እናንተ አመራር ተብዬዎች ማለት ነው። የህወሀት እንትነን ያላችሁት ህወሀት ከተነካ እኛ ሞትን፣ እኛ ፈለጥን፣ እኛ ተቆረጥን፣ ኢህአዴግ ከፈረሰ እኛ ፈረስን። ምክንያቱም ኢህአዴግ የሚባለው ከስሙ ጀምሮ የ terrorist፣ እውነቴን ነው የምላችሁ፣ የ terrorist እና የ dictator ስብስብ ነው ያለው ከፓርቲው ከስም አወጣጡ ጀምሮ ማለት ነው። ስለዛ እናንተ የሚላችሁ ምንድን ነው? ያቺ ስሙ በስሙ አስደግማችኋል። በስሙ ምን አሰርታችኋል? ኢህአዴግ የሚባለው ከፈረሰ ነው እኛ አንቀበልም የምትሉት።
ባትቀበሉ መልካም፣ እሺ፣ የራሳችሁ ጉዳይ ነው። ለምን እዛ አይቀርም፣ ትንቢት አለባችሁ እናንተ አይቀርም። ግን እሳ እየወጣችሁ አህዳዊ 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 ስርዓት ሊመልስ፣ አህዳዊ ስርዓት ሊመልስ፣ አህዳዊ ስርዓት ላይ ዛሬ ድረስ ተወዝፈ ያለው እናንተው ናችሁ፣ ህወሓቶች ናችሁ። አህዳዊ ላይ ተወዝፋችሁ ያላችሁት ለምን የራሳችሁን ማህበረሰብ እንኳን ሙስሊሙን እንኳን ቦታ ያልሰጣችሁት ናችሁ። ለምን በሃይማኖቱ discriminate እያደረጋችሁ ማለት ነው። እናንተ ኤርትራን ወዳጅ፣ ሌላው ኤርትራን ጠይ no no፣ እናንተ ናችሁ ጠላት። ማያውቋችሁ ቢሆን ኖሮ እሺ ምንም ችግር የለም ወታችሁ ብታወሩ እማታፍሩ በቃ ተለማመጣችሁ ተለማመጣችሁ ተለማመጥ። አቦይ ፀሐዬ ጫማ ስር ጫማ የኢሳያስ እንደው ኢሳያስ እንደው ጫማው ስር ቢደፋ ያው ይረግጣ ፈርቶ ነው መቼስ። እውነቴን ነው የምላቸው። እውነት ኢሳያስ አፈወርቂ እንደው አግኝቸው ጫማው ስር ብደፋ እዛ ማጀራቴን ብሎ ይገለኛል ብሎ ፈርቶ ነው እንጂ ሂዶ ጫማውን ራሱ በምላሱ ቢወለውልለት ደስታውን አይችለውም። ሂዶ እንግዲህ ህወሓት ይቅር ብሏል፣ የትግራይ ህዝብ ይቅር ብሏል፣ ኢሳያስ አፈወርቂም ይቅር ይበላል። በትግርኛ የሰጠውን አልጀዚራ ለአልጀዚራ ለማን ነው ለቢቢሲ የሰጠውን መቼም አይታችሁት ሊሆን ይችላል፣ ትግርኛ የምትሰሙ ማለት ነው። ህወሓት ይቅር ብሏል፣ ህዝብ ትግራይ ይቅር ብሏል፣ ኢሳያስ አፈወርቂም ይቅር ይበላል። ይቅር የሚልክ ምንድን ነው? ይቅር የሚልክ አገር እኮ ነው ያጠፋኸው፣ አገር እኮ ነው የበጣጠስከው። ስንቱን እኮ ነው ለባህር እኮ የማገደው ኢሳያስ አፈወርቂ ነው ልትሉ ትችላላችሁ። ኢሳያስ አፈወርቂ አይደለም። የማያውቅ ኢሳያስ አፈወርቂ ሊል ይችላል። ግን ህወሓቶች ናቸው የኤርትራ ወጣት በባህር እንዲያልቅ ያደረጉት። ቢያው በፓርላማ ተቀምጠው እየተናገሩት ነው። ምንም የሚዋሽ ነገር የለም። በትግርኛ ሲናገሩት የነበረ ነው። ምንም ውሸት ነገር አልተናገርንም። ኤርትራ የተገለለች ሀገር እንድትሆን፣ በማዕቀብ እንድትመታ፣ ማዕቀብ ሲጣልባት ኢኮኖሚያ ይደቃል። ከዛ በኋላ ህዝቡ የሚበላው ያጣል። ህዝቡ እንዲሚያደርገው ያጣል። ምንን ይመርጣል? ሞትን ይመርጣል። ህዝቡ ሲርበው ደግሞ ተነስቶ ኢሳያስን ይገለብጣል። ይሄ ነበረ አላማቸው። ግንስ አልተሳካላቸውም። በባህርም ቢያልቅ ችግሩን ተቋቁሞ፣ በስደትም ቢያልቅ፣ ሰሐራ ላይም ቢሞት ችግሩን ተቋቁሞ ጸንቶ ይኸው ዛሬ እናንተን ጫማው ስር ደፍቷቸዋል። እግዚአብሔርን ነው የምላችሁ። ጫማቸው ስር እንድትወድቁ አድርጓቸዋል። የኢትዮጵያን ህዝብ ሳይሆን እናንተን ረሃቡንም ችግሩንም ፈተናውንም የባህር እልቂቱንም ተቋቁመው ማለት ነው። ብቸኛ ከአፍሪካ የነጭ ዕዳ የሌለባት ሀገር ኤርትራ ናት። ይሄ ለነሱ ትልቅ ጀብድ ነው። እኛ ምንድን ጎረቤት ሀገር ወደደን ብለን ምንድን ዕዳ ውስጥ የተዘፈቀች ሀገር አይደለ ወይ? የልጅ ልጅ ልጆቻችን የእኛ እንኳን የልጅ ልጆች እንኳን ከፍለው የማይጨርሱት ዕዳ ውስጥ ነው ያለ ነው። ወይ ጠግበው አልበላ ህዝቡ። እውነቴን ነው የምላችሁ። ወይ አጥግበው አላበሉት ህዝቡን። ተበድረው ለራሳቸው ሲያጓፍፉ፣ ተበድረው እየሄዱ በየውጭው ዓለም ቤታቸውን፣ ንብረታቸውን፣ ንግዳቸውን ሲያጧጥፉ የነበሩ የህወሓት አመራሮች ናቸው። ይሄ ሀቅና ሀቅ ነው። ሀቅና ሀቅ። ዛሬ ግን ኤርትራውያን ያቺ የነበረችው ኤርትራ የዛሬ 20 ምናምን ዓመት የነበረችው ኤርትራን ብትሆን ካለምንም ዕዳ ካለምንም ብድር ነው ያለችው አገሪቷ። በቃ አገሪቱ ውስጥ አዎ ቦዘኔነት አይፈቀድም። አዎ ሌብነት አይፈቀድም። አዎ የህወሓት ሌቦች ግን አገሪቱ እናንተ ምን አረጋችሁ? ኢትዮጵያ ምን አረጋችሁላት? ይሄ የሰቀላችሁት ፎቅ ትንሽ ቆይቶ የሚደረመስ ፎቅ የሚደረመስ ፎቅ፣ እውነቴን ነው የምላችሁ። እሱን ሰርታችኋል። በቃ ሌላ ምን የተሰራለ? አገሪቷ ደግሞ የልጅ ልጅ ከፍሎ የማይጨርሰው ዕዳ ውስጥ ተዘርፍቃለች። በቃ ምን አለ ከዚህ ወዲህ ምን አለ? እውነቴን ነው የምለው። የሰራችሁ ደስ ለወጣቱ ምን አለ? የተማረው ዘመድ ከሌለው የተማረ ስራ አይገባም። አለቀ። ወይ ተደራጅቶ ይሄ ኮምፖስት ይሰበስባል፣ ወይ ኮብልስቶ ይቀጠቅጣል። አለዚያ ይሄ ጥቃቅን አነስተኛ ስራ ፈጠራ እያለ የሌለበት የሚሰጡት ብር አይበቃ የጥቃቅን ስራ ፈጠራ ግባ ይሉታል ወጣቱን ማለት ነው። በወር እንኳን እንግዲህ አስቡ። እኛ ጋር እኮ የምታገኙት ገቢና የወር ገቢያችሁና የወር ወጪ የማይመጣጠን፣ የወር ወጪ ከገቢው የሚበልጥበት ጊዜ ላይ እኮ ነው ያለ ነው ማለት ነው። እውነቴን ነው የምላችሁ። እንደነዚህ አሁን አህዳዊ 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 እያሉ የሚያደነቁሩን ይችን ይኸው ሳምንት ይዘዋል። እንግዲህ ሳምንታቸው ሆኗል። እንግዲህ እነሱ ለብሔር ብሔረሰብ አዛኝ ሆነው ማለት ነው። ለብሔር ብሔረሰብ እናዝናለን ከምትሉ የሙስሊሞች መብት አክብሩ፣ አክብሩላቸው። እናንተ መቼስ እንትን ሉሲፈር ናችሁ፣ እምነት የላችሁም። ግን ኦርቶዶክስ ላይ ተለጥፋችሁ ነው ኦርቶዶክስ መስላችሁ እንትን የምትሉት ሉሲፈሮች ማለት ነው።
የሙስሊምን መብት አክብሩ። የወገኖቻችሁ የደሞቻችሁን መብት አክብሩ። ለወገኖቻችሁ የመስገጃ ቦታ ፍቀዱ፣ የመቀበሪያ ቦታ ፍቀዱ። እንዴ እናንተ የሞተን ሰው እንኳን እኮ አይቀበርም የምትሉ እኮ ናችሁ። እንደዚህ አይነት ideology ያላችሁ እኮ ናችሁ። እንዲህ አይነት ገና እንደ ይሄ ያልበሰለው እንትን ላይ እኮ ያላችሁ ናችሁ። እናንተ ናችሁ ታዲያ የኢትዮጵያን ሕዝብ እንደ ጠላት፣ እናንተ ደግሞ ወዳጅ። የኢትዮጵያ ሕዝብ ነበር ሲወጋ የነበረው ኤርትራን እ እናንተው ናችሁ። እናንተው ያቺ ባድመ በዛ በኩል ተወሰደችብን ብላችሁ። ትክክል ነው። ባድመ የኤርትራ መሬት ነው። ስጡ። አሁንም ቢሆን ስጡ። አሁንም ያቺ ሰጥ ነው እንደሚያንደፋድፋችሁ ስጡ። ክልሏ ነው፣ የኤርትራ ክልል ነው። ስጡ ያንን መሬት በቃ። ሌባ ናችሁ። የመጨረሻ ልም ያላችሁ ሌባ ናችሁ። ሌብነታችሁ ደግሞ በብር ብቻ የሚወሰን አይደለም፣ በመሬት ሁላ ድረስ ነው ያላችሁ ማለት ነው። ይሄ አልሳካ ሲላችሁ ጭራሽ የኢትዮጵያ ሕዝብ ጠላት፣ ለኤርትራ ጠላት አድርጋችሁ እናንተ ወዳጅ መስላችሁ የአህዋትና እሺ፣ ከዛስ እነሱ ይረሱላችሁ መሰላችሁ ወይ? እነሱ አይረሱላችሁም። እናንተ የፈለገ ጫማ ብትልሱ፣ ጫማ ብትወለውሉ አይረሱላችሁም። የሰራችሁት ስራ አይረሱላችሁም። በነገራችን ላይ ሙስሊሞችም ካላችሁ ማለት ነው፣ ይሄ አጋዚያን የሚባለው የምታውቁ፣ ትግርኛ የምታውቁ ማለት ነው፣ ተከታተሏቸው። መስማት የምትፈልጉ ሙስሊሞች ማለት ነው። አጋዚያን የሚባሉ ባንዲራቸው ላይ ራሱ የሰሩት እኔ ምን ይሁን ምን አላውቅም። ባንዲራቸው ላይ ማለት ነው፣ ባንዲራ አላቸው፣ የራሳቸው ባንዲራ አላቸው። የሚደገፉት support የሚደረጉ በህወሀቶች ነው። እነሱ አንድ ሃይማኖት ብቻ፣ ለዛውም አያፍሩም እኮ፣ እውነቴን ነው የምላችሁ፣ አያፍሩም። አልሃ ምላሽ ድረስ ነው የሚመኙት እነሱ ማለት ነው። ክልል የኛ ግዛት ነው ብለው የአጋዚያን ክልል የሚሉት አልሃ ምላሽ ድረስ ጸረ ሙስሊሞች፣ አንድ ሃይማኖት ብቻ የሚያራምዱ ጸረ ሙስሊሞች ናቸው አጋዚያን የሚባሉት እንትኖች ከዚህም ከዛ mix የሆኑ ተሰባስበው ማለት ነው። Support የሚደረጉት ደግሞ በማን ነው? በህወሀቶች። ህወሀት አጋዚያንን support እያደረገች ለምን ከኤርትራ ውስጥ የተወለዱ ነው የምላቸው እኔ፣ ኤርትራ ውስጥ የተወለዱ mix የሆኑ ማለት ነው። Original ኤርትራዊ ያልሆኑ፣ ለኢሳያስ እንትን government ጠላት የሆኑ እነሱና እኛ ውስጥ ያሉ ደግሞ ህወሀቶች ማለት ነው። የህወሀት ቀንደኛ ደጋፊዎች ማለት ነው። እነሱ ናቸው support የሚያደርጓቸው፣ እነዛ ህወሀትን ጨምሮ ማለት ነው። Support የሚያደርጓቸው እነሱ ናቸው። ይሄ እነ ኳርተርም ነበሩበት ሲያግዟቸው ማለት ነው። Support የሚያደርጓቸው ስልጠና ሁላ ይሰጡ የነበረው ኳርተር የሚባለው ሁላ ነበረበት። አንድ ደግሞ ተክለማን ነው የሚሉት እሱም አለበት። እነሱ አሉ support የሚያደርጉ አጋዚያንን ማለት ነው። እነሱ አጋዚያንን support እያደረጉ በዚህ ጋር ደግሞ ይመጡና የእኛ ኣሕዋትና ኤርትራውያን፣ ኣሕዋትና ኤርትራውያን ቀበርጥስና። ማን ይሰማችኋል እናንተን? እናንተ የምታራምዱት ራሱ ገና መውለድ የምትፈልጉት ራሱ ያው አያድግም እንጂ ማለት ነው። ልክ እንደ አጋዚያን አይነቶቹን ማለት ነው። እንትን መውለድ ትፈልጋላችሁ እንደናንተ አይነት ግን አያድጉም። ለምን? አንድ ሃይማኖት በአሁን ሰዓት ላይ አንድ ሃይማኖት ተከተል ብለህ ማንም አይሰማህም። ማንም አይሰማህም። እንዲህ አይነት ተንኮል እየሰራችሁ የኢትዮጵያን ሕዝብ እንደ ጠላት እናንተ እንደ ወዳጅ ለመሆን ደግሞ በየሚዲያው እየወጣችሁ ትደሰኮራላችሁ። ስነ ልቦናችሁ እናንተ እንክት አድርገን የበላናችሁ፣ እንክት አድርገን ስነ ልቦናችሁ የት ድረስ እንደሆነ አብረናችሁ ያደግን ማለት ነው። ምን እንደነበራችሁ የምናውቃችሁ ማለት ነው። ይሄን ረስታችሁ በቃ እናንተ በቃ የኢትዮጵያ ሕዝብ ነው ጠላት፣ የኢትዮጵያ ሕዝብ ነው ለእንትኑ ለኤርትራ ጠላት፣ እናንተ ፌዴራሊዝም ደጋፊ ናችሁ፣ እናንተ ዴሞክራሲን ፈላጊ ናችሁ፣ እናንተ ያረቀቃችሁት ጥሩ system፣ system ኣችን መፍረስ የለበት። እናንተ ያመጣችሁ ዛሬ አገር የምታዩት እናንተ ያመጣችሁት ነው፣ ሌላ ማንም አይደለም። ማንም ያመጣው አይደለም። ናችሁ ዛሬ ድረስ በዮሐንስ ዘመን አስተሳሰብ ቁጭ ብላችሁ ያላችሁት። ይህን እላችኋለሁ። ጭንቅላትሽ የምታውቀኝ ሂጅ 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 ከነሱ ጋር ሂዱ ከነሱ ጋር። እማትታወቁ ይመስላችኋል ነው የኢትዮጵያ ሕዝብ ብሔረሰብ ትግርኛ አይሰማም አያውቅም ብላችሁ ነው እንደዚህ የምትሆኑት። ላይ የኢትዮጵያ ሕዝብ የተበደለው ምንድነው? በአንድ ቋንቋ ላይ ብቻ ችክ ብለው መቅረታችን ተበድለናል። እኔ አልተበደልኩም።
ቋንቋ ልመዱ ኢትዮጵያውያን፣ እውነቴን ነው የምላችሁ፣ ልመዱ። እነሱ የሚሰሩት ተንኮል በአማርኛ ሌላ፣ በእነሱ ቋንቋ ሌላ እያደረጉ እያስተላለፉ ነው። እንደዚህ ማን ይነካናል አሉ እኮ እነዚህ እኮ፣ እውነቴን ነው የምላችሁ። በእርግጥ ሂዶ የሚነካቸውን የሚፈልጉት ማለት ነው። ለምን የቆፈሩት ምሽግ አለ እዛ ውስጥ ሂዶ የሚገባላቸው የሚማገድላቸው ነው የሚፈልጉት። ፈልቶባቸዋል። ጅል የለም፣ በአሁን ሰዓት ላይ ጅል የለም፣ ሞኝ የለም። ሁሉም ያውቃል። እናንተ የምትሰሩትን ስትሰሩ የነበራችሁትን ስራ እንዳለ ያውቃል። በፓርላማ ተቀምጣችሁ ነበር ኤርትራን እንዴት እናደክማለን፣ ኤርትራን እንዴት አድርገን ኢኮኖሚያን እናደቃለን፣ ከዛ በኋላ የኢሳያስ መንግስት እንዴት አድርገን እናራክሳለን ስትሉ የነበራችሁ እናንተ ናችሁ። አለ የቪዲዮ ማስረጃዎች አሉ አሉ፣ ግን አልተሳካላችሁም። ኢሳያስ አፈወርቂ መጣ፣ ከአማራው ህዝብ ጋር peace እፈልጋለሁ ብሎ peace ተፈጠረ። በቃ አለቀ። አይታችሁታል እንግዲህ። ያ ደግሞ እናንተ በነገራችን ላይ ማለት ነው ለአማራዎች መናገር የምፈልገው ኢሳያስ አፈወርቂን ጠልተን ኢሳያስ የአማራ ጠላት ነው፣ ኢሳያስ እንደዚህ፣ እነሱ የሚፈልጉት ይሄንን ነው። ገባችሁ? ይሄንን ነው የሚፈልጉት። አሁን ከአማራው መተናል። የምን በቃ ያለፈ አልፏል። ለኢትዮጵያ ሀገር ተብሎ ነው አይደለ? ለሀገራችሁ ተብላ ሀገራችሁ ተደፈረች እያሉ ነው እየጎተቱ ህዝቡን ሁላ ሲያዋጉ የነበረ። በተለይ ደግሞ አማራ እንግዲህ ሀገር ተደፈረች ሲባል እየተንኳተተ የግንባር ስጋ ሆኖ የሚቀርበው እሱ ነበረ። አሁን ያን ነገር የቀረ መጣ። አሁን ኢሳያስ አፈወርቂ መጣ። ጎንደር ላይ ታየ፣ ወሎ ላይ ታየ። የተማረበት ትምህርት ቤት ሄዶ ደግሞ የተማረበትን ትምህርት ቤት ሄዶ ሲያይ ደግሞ በቃ ቀንዳ በቀሉ፣ ተቃጠሉ፣ ጨጓራቸው ተገለበጠ። የሚፈልጉት ምንድን ነው? ሂደው በቃ አማራውን ከነሱ ጋራ ከኢሳያስን አለመንቀፍ ሲጀምር፣ በእርግጥ አሉ አንዳንድ ደናቁራን ማለት ነው የማይገባቸው፣ brainwash ያደረጋቸው መለስ የሞላባቸው ማውጣት የማይችሉ ማለት ነው አሉ። እነሱ የሉም አልልም። ምክንያቱም ያው mix የሆኑ ናቸው። እነሱም ደግሞ ያን ሲቀርባቸው እነሱ ምን ማድረግ ጀመሩ? መለማመጥ ጀመሩ። ገባችሁ? መለማመጥ ጀመሩ። በፊት እነሱም ፍላጎታቸው የነበረው እንዳይመጣብን አማራ ክልል እንዳይመጣ ብሎ ዘራፍ እንዲባል ነበር የፈለጉት። ግን አይታችኋል። ወጥተው እየገጠሙ ግጥም እየገጠሙ እያሞገሱ እያወደሱ ሲቀበሉት እነሱ ደግሞ አማራው እየመሰሉ እየገቡ በውስጥ እየገቡ እንትንም እየከፈቱ ይሄ social media ላይም እየወጡ ይደነፋሉ። ልክ እንደነ አሉላ አይነቶች፣ አሉላ ሽልጥልጥ አሉላ የሚባል ማለት ነው። እንደነሱ አይነት አይናቸው አይነ ሚጥሚጣዎች፣ አይነ ሚጥሚጣዎች። ለምን ያማቸዋላ? ሰላም ከተፈጠረ፣ ከኤርትራ ጋር ሰላም ከተፈጠረ እነሱ ደግሞ የሚሰሩት ተንኮል ይከሽፋል። ያንን ደግሞ አይፈልጉም። ስለዚህ ማድረግ ያለባቸው ምንድን ነው? No፣ ኤርትራ ጠላት ናት፣ ዛሬ ድረስ የአማራ ጠላት ናት፣ ዛሬ ድረስ በሚገርም የሆነ ንግግር አለ። ገብታችሁ ወደ ውስጥ ገብታችሁ የእኔ timeline ላይ ማግኘት ትችላላችሁ። በአማርኛም ትርጉሙ ያለው post አድርጎ ማለት ነው። ከአማራዎች ጋራ በረሃ ከአማራዎች ጋራ አይደለም አብረን መኖር አብረን መለመን አንፈልግም ያሉ ህወሓትን የመሰረቱ የህወሓት እንትኖች ናቸው፣ አመራሮች ናቸው። ዛሬ አረጋዊ በርሄን እናንተ ደግፋችሁ አፋችሁ የምትከፍቱ አማራዎች እራሱ አላችሁ። አረጋዊ በርሄ ማለት እንግዲህ በረሃ የነበረ እርኩስ እርኩስ አማራ የለም ያለ ነው። ገብታችኋል? የዛን ሰዓት ግን ኤርትራውያኖች አማራ አለ ብለው ነበር የሚያምኑት የሚናገሩትም። እነሱ ግን የዛን አረጋዊ በርሄ ግን አሁን በቅርብ ከውጭ ከገባ ምንድን ነው ያለው? ኤሊቲቪ ምናምን ላይ ቀርቦ ማለት ነው፣ አማራ የሚባል አማርኛ ቋንቋ እንጂ አማራ አረጋዊ በርሄ፣ አረጋዊ በርሄን እንግዲህ የምትደግፉም አላችሁ የማታፍሩ ማለት ነው። ምክንያቱም ህወሓት ስለተቃወመ አይምሰላችሁ። እባብ እባብን ነው የሚወልደው። እባብ እባብን ነው የሚወልደው። ይሄን አታውቅም። እንደነዚህ አይነቶቹ ማለት ነው። በቃ አሁን አማራ ከማንኛቸውም ጋር እንዲገባችሁ የምፈልገው ማለት ነው። አማራ ዲፕሎማሲያዊ ግንኙነት እንዲኖረው ማንም አይፈልግም። ይሄን እወቁ። በተለይ ህወሓቶች አይፈልጉም። ለምን? አማራ እንደ ጨቋኝ፣ እንደ ገዳይ፣ እንደ ጨ አድርገው፣ ደርግ አማራ ነው? አማራ አይደለም። ለሚከፋችሁ ማለት ነው። ለምን ባናቱ አይተክሉትም? ደርግ የአማራ ልጅ አስተርፏል እንዴ?
አላስተረፈም። ዛሬ እኮ የምታየው ትላልቅ አንጋፋ ሰዎች በውጭ ተቃዋሚ ሆነው የተቀመጡ ወይንም ደግሞ አዛውንት ሆነው ለሀገራቸውም ሳይበቁ በደርግ ዘመን የወጡ አማራዎች ናቸው። ደርግን የታገሉ አማራዎች አሉ። ደርግን የታገሉ አማራዎች አሉ። ዛሬ ድረስ ዛሬ እኛ የምንኮራባቸው ደርግን የታገሉ አማራዎች ስለሆኑ ነው። እነ ጄኔራል ተፈራን ብንኮራባቸው፣ እነ ኮሎኔል ፈንታውንም ብንኮራባቸው፣ እነ ማን ናቸው? አረ ብዙ ናቸው። እነሱ የምንኮራባቸው በአካባቢያችን ደርግ ሲጨፈጭፈን ነበር። ለምንድን ነው ወደ ትግል የገባችሁት ተብለው እኮ የህይወት ታሪካቸውን ሲናገሩ አካባቢያቸው ሲጨፈጭፋቸው እያዩ ነው በልጅነት እድሜያቸው ሄደው የገቡት። የቤተሰቦቻቸውን ንብረት ሲቀማ እያዩ የገቡት። ደርግ አማራ አይደለም። አማርኛ ይናገራል እንጂ አማራ አይደለም። ለደርግ ደርግ ተሰደበ ብላችሁ አድጊ ቢል እኔን አይደለም አድጊ ያለው፣ እኔ አድጊ አይደለሁም። አድጊን ሲሸከም የነበረ እንደውም እነሱ ናቸው፣ እዛው ጎረቤቶቻቸው ትግሬ ውስጥ ሲሸከሙ የነበረ በፎቶ ሁላ አለ። እኛ አይደለንም። አድጊ ሲሉ እናንተ ነው አድጊ ያልነው እኛ ብላችሁ እንትን የምትሉ ካላችሁ እናንተ ስነ ልቦናችሁን እንትን በሉ፣ ስነ ልቦናችሁን ፈትሹ። አድጊዎች ራሳቸው። ይሄ እየሆነ እያለ እነሱ ደርግን ከተናገሩ ይናገሩ። ለምን ባናቱ ወጥተው ለምን እንደው ባንጎል ባፍንጫው ለምን አይወጡም? ይናገሩበት፣ እንክት አድርገው ይናገሩት። ምን አገባል? ግን ዛሬ እነሱ ወዳጅ መስለው እየተጠቀሙ ልክ እንደ አሉላን አይታችሁታል። እስስት የሆነ ሰው ማለት ነው እንግዲህ እስስት እዛ ተቀምጦ በዚህ በኩል ትላንት ሲነቅፋቸው የነበሩ ቄሮዎችን፣ ትላንት ሲሳደብ የነበረ ቄሮዎችን፣ ረባሽ ናቸው፣ ሀገር አፍራሽ ናቸው ሲሉ የነበሩትን ሄዶ ተላኳል። ለምን? ፖለቲካ ነው። ገባችሁ? ፖለቲካ የሚፈልጉት በዚህም በዛም ብለው ወደ ነበረው ቦታቸው ነው መምጣት የሚፈልጉት። ያ ግን አይቻልም። ከዚህ በኋላ በቃ የህልም እንጀራ ይሆንባቸዋል። የህልም እንጀራ። ስለዚህ ያላቸው አማራጭ ምንድን ነው? አማራውም እነዚህ ጉጅሌዎችን እየተጠቀሙ ማለት ነው ከሌላው ጋራ ዲፕሎማሲያዊ ግንኙነት እንዳይኖረው ማድረግ ነው የሚፈልጉት፣ በተለይ አማራውንና ኤርትራውን። ሲጀመር እኔ በፊት በፊት እኔ ጠይቃለሁ፣ እኔ የራሴን ቤተሰብ ጠይቃለሁ፣ አውቃለሁ፣ ይነግረኛል። ስለዛ አልሳደብም። ፊት ጀምሬ እኔ አልሰድባቸውም። ለምን? አብሯቸው የኖረ፣ አብሯቸው እድሜውን ግማሽ እድሜውን የኖረ ቤተሰብ አለኝ። ስለዚህ ለምን ብዬ እኔ እሰድባቸዋለሁ? ሀቁን የምሰማው ካየ ሰው ነው፣ ከነበረ ሰው ነው የምሰማው እንጂ እኔ የመለስ legacy የሞላኝን ወይንም ደግሞ የእሱን legacy አስቀጥላለሁ ብዬ አልዋሽም፣ አልዋሽም። በሃይማኖት ምናምን ምናምን ብላችሁ ለምትሉ ደግሞ መናገር የምፈልገው ኤርትራ ውስጥ ሙስሊም አለ፣ ካቶሊክ አለ፣ ኦርቶዶክስ አለ፣ ኦርቶዶክስ አለ፣ ሙስሊም አለ፣ ካቶሊክ እምነት ተከታይ አለ። እኔ ሶስቱን ነው የማውቀው። በሰላም ተከብረው ተከባብረው ተስማምተው የራሳቸውን ሀገር እያስተዳደሩ ነው። በቃ አለቀ። እዚህ ጋር እነሱ ጋር ስትመጡ ደግሞ እኛ ክርስቲያን ሉሲፈሮች ማለት ነው፣ ሉሲፈር ናቸው። ኦርቶዶክስ ሙስሊሞቹም ይጨቁኑ አሉ። ይሄ ማለት ምንድን ነው? አማራ ሲባል በቃ ለሃይማኖቱ፣ ለማንነቱ፣ ለሀገሩ ይሞታል እየተባለ ማለት ነው። አያገባችሁም። አትናገሩ፣ አትናገሩ። ከተናገራችሁ ፍትሃዊ ሁናችሁ ተናገሩ። በቃ እነሱ ዛሬ ትላንት እነሱ የቀረጹት እኮ ነው። ትላንትና እነሱ የነደፉት system እኮ ነው ዛሬ በሃይማኖቱ ብትል በምኑ ብትል በምኑ ብትል የሚያናክሰን እነሱ እነዛ የህወሀት ቀንዶች ወይንም ደግሞ የህወሀት አባቶች የመሰረቱት ያረቀቁት ነው ዛሬ እንትን እያለ ያለው። ገባችሁ? በጉጅሌዎቻቸው መሀል እየተጠቀሙ ከዚህ ከዛ ከዛ የአማራ ስም ይዘው ኤርትራ መሳደብ፣ የአማራ ስም ይዘው እንደዚህ ማድረግ ለምን አይፈልጉም? Social media ላይ እንኳን እንዴት አይናቸው ሚጥሚጣ እንደሚሆን ታዩታላችሁ። እውነቴን ነው የምላችሁ፣ አንድ ሀቅ ከተናገራችሁ ማለት ነው፣ እውነታውን ከተናገራችሁ ማለት ነው። በፊት አና ያው እንትኑም ስለነበረ እርቅም ስላልነበረ ሰላማዊ እርቅ፣ በእርግጥ ህዝብና ህዝብ አልተጣላም፣ ህዝብ አልተጣላም። የእነሱ ህዝብና የእነሱ ህዝብ ነው እንደውም እነሱ የሚጠላው። ለምን ከመጡ ኤርትራውያን ወደ ኢትዮጵያ የመምጣቱ chance ካላቸው፣ ኢትዮጵያውያን ወደ ኤርትራ የመሄድ chance ካላቸው እነሱ መሀል ላይ ሊቀሩ መሆኑን ስለሚያውቁት መረጃውም አይኖርም ነበር በፊት ማለት ነው። አንተ ሻዕቢያ ተላላኪ በእነሱ አሁን በቅርብ ጊዜ አሁን አብይ ከመምጣቱ በፊት እናንተ የሻዕቢያ ተላላኪ፣ እናንተ የምንጥስ ተላላኪ፣ ሻዕቢያ ከፍሏል፣ ሻዕቢያ ከፍሎት የሚሉን አልነበሩ ወይ እነሱ? ዛሬ እንዴት ብለው ነው ያቺ የተፏት ምራቅ ሳትደርቅ እኛ ኣሕዋትና ኤርትራውያን ወዳጆቻችን፣ ኤርትራውያን አንድ ደም ነን፣ ኤርትራውያን አንድ ቋንቋ ነን፣ ኤርትራውያን እንዴ እናንተ አይደላችሁም ወይ መድፍ ደቅናችሁ ስትወጓቸው የነበረው? እናንተ አልነበራችሁም ወይ ስትቀጠቅጡ የነበረው? ከጎንደር ሂዶ ነው ወይ የጎንደር አስተዳዳሪ ነው ወይ ሂዶ ሲቀጠቅጥ የነበረ? የወሎ አስተዳዳሪ ነው ወይ ሂዶ ሲቀጠቅጥ የነበረ? አይደለም። እናንተ ናችሁ፣ ህወሓቶች ናችሁ ሂዳችሁ እዛ ስታስቀጠቅጡ የነበረ። በቃ ባህር ላይ መከራቸውን እንዲያዩ የባህር አሳ እንዲቀለባቸው ያደረጋችሁ እናንተ ናችሁ፣ ማንም አይደለም። ይሄ ሀቅ ነው። ይሄን አትዘንጉ። የኢትዮጵያ ሕዝብ ለኤርትራ ጠላት አያውቅም፣ አያውቅም። እናንተ ለስልጣን ጥማችሁ፣ እናንተ ምን ልበላችሁ፣ ለግል ፍላጎታችሁ፣ የግል ቂማችሁ መወጣት የበታችነት ስሜት ስለነበረባችሁ ያንን አፍናችሁ መያዝ ስላልቻላችሁ የኢትዮጵያ ሕዝብ እንደጠላ፣ የኢትዮጵያ ሕዝብ ተነስ፣ አገርህ ተወረረች፣ አገርህ እንዲህ ሆነች፣ ኤርትራ በዚህ በኩል እንትን ልካ ልታፈነዳ ይሄን ያክል ያዝን እያላችሁ በየሚዲያው ስትቀበጠሩ የነበራችሁ እናንተ ናችሁ። አህዳዊ ስርዓት ላይ ያላችሁ እናንተ ናችሁ። አህዳዊ ስርዓትን እያራመዳችሁ ያላችሁ አሁን ድረስ እናንተ ናችሁ። እናንተ ናችሁ። አህዳዊ ስርዓት እኛ ጋር የለም፣ የለም። በግድ አንድ እምነት እመን፣ በግድ አንድ ሁን እያላችሁ ሲጨፈጭፍ የነበረ ወገኖቻችን ከ30,000 በላይ ሙስሊሞችን ሲያርድ የነበረ ዮሐንስ ነው። የዮሐንስን ራዕይ ይዛችሁ አሁን ድረስ ቁጭ ብላችሁ ሉሲፈሮች ናችሁ ሲጀመር ማለት ነው። ላይ አመራር ያላችሁ ይነግሩናል እኮ አብረዋቸው የታገሉ እንደነ ርስቴ አይነት እኮ ሃይማኖት ርስቴ አሁን የነበረችው መጀመሪያ ማለት ነው ወደ ትግል የገባችው ግን ትግል ላይ ሲያስተምሩን ሃይማኖት እንኳን የለም፣ ሃይማኖት የለም ብለው ነው የሚያስተምሯቸው። ስለዚህ እናንተ የኦርቶዶክስን እምነት ተከታይ መስላችሁ ለኦርቶዶክስ ጠላት ስለምትፈልጉ ማለት ነው መስላችሁ ሙስሊሞችን የገዛ ወገኖቻችሁ የገዛ ስጋችሁን አንድ ደም የሆኑትን አንድ ስጋ የሆኑትን ጨፍልቃችሁ ዛሬ ድረስ ጁምዓ እንኳን ሶላት ሲሰግዱ speaker እየከፈታችሁ sound system እየከፈታችሁ ነው ሙዚቃ የምታስደልቁባቸው። እናንተ ናችሁ አህዳዊ ላይ ያላችሁ፣ አህዳዊ ስርዓት የምታውቁ እናንተ ናችሁ። እኛ አናውቀውም አህዳዊ ስርዓት፣ አናውቀውም አህዳዊ ስርዓት። ይሄ ይሄ እያለ ይሄን ይሄን ወበራችሁ የመጨረሻ በቃ የመጨረሻ እንጣጣላችሁ። የመጨረሻ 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 በቃ መሬት ጠበበን አላችሁ። ይሄ ደግሞ አይቀርላችሁ፣ የትም አይቀርላችሁ። እውነቴን ነው የምላችሁ፣ የትም አይቀርላችሁ። ከህዝባችሁ የራሳችሁ ህዝብ እናንተን ተቃራኒ ሀሳብ ያለውን አፍናችሁ ስራ እንኳን እንዳይቀጠር ከዩኒቨርሲቲ እንኳን ጨርሶ ስራ እንዳይቀጠር የሚቃረናችሁን ስራ እንኳን እንዳያገኝ ነው የምታደርጉት እናንተ ናችሁ። አሁን ቁጭ ብላችሁ አንነቃነቅም ብላችሁ ቁጭ ያላችሁ አህዳዊ ስርዓት የምታውቁ እናንተ ናችሁ። እናንተ የብሔር ብሔረሰብ የራሳችሁን ጎሳችሁን የጎሳችሁን እምነት የማታከብሩ የብሔር ብሔረሰብ ፌዴራሊዝም እናስከብራለን ብላችሁ የምትሉ ማናችሁ እናንተ? ጽዳት ከራስ እኮ ነው፣ ከፀጉር እኮ ነው። ሻወር ስትወስዱ ከዚህ ነው የሚጀመረው እንጂ መቼስ ከእግራችሁ አትጀምሩም አይደል እንዴ? ስለዚህ አደብ ብገዙ መልካም ነው። በነገራችን ላይ እንደዚህ የወበሩት ማለት ነው በአክቲቪስቱም ዙሪያ እነሱ የሚናገር ጠፍቷል። ከሰኔ 15 ጀምሮ ማለት ነው። ከዛ ተቅበጠበጡ፣ የመጨረሻ እንትን የሚላቸው አጡ ማለት ነው። ስለ ስነ ልቦና እንዴት እንደሚገነባና እንዴት እንደሚፈርስ እናሳያችኋለን። ከፈለጋችሁ ምንም ችግር የለውም፣ ምንም ጣጣ የለውም።
ግን እረፉ። እናንተ ናችሁ የሀገሪቷን ሰላም ዛሬ አገሪቷ ላለች ምስቅልቅልቅልቅልቅልቅል ያለ ነገር ያደረጋችሁ እናንተ ናችሁ። ጭራሽ አንድ ሌቧፍ ሌቧፍ አምጥተው አፍ ሲያስከፍቱ በቃ ያጨበጭባሉ። አርጅታችኋል እኮ። እስቲ ለወጣቶቻችሁ፣ በእርግጥ እያየናቸው ነው፣ የዩኒቨርሲቲ መምህር የተባሉት ራሳቸው ማለት ነው። እያየናቸው ነው የሚሰሩት ስራ ማለት ነው። የዮሐንስን ዘመን ለምን አታነሱም? እኔ በእርግጥ ማለት ነው እኔ ስናገር ራሴ ወክዬ ነው የምናገረው። ማንም አጼ ስለ አጼዎቹ ከተናገርኩኝ ጥሩ የሰሩትንም መጥፎ የሰሩትንም ነው የምናገረው። በቃ ይሄ ጥሩ ጎናቸው ነው፣ ይሄ ደግሞ ደካማ ጎናቸው ነው። ይሄ ጥሩ ጎናቸው ነበር፣ ይሄ ደግሞ መጥፎ ጎናቸው። የሰው ልጆች ናቸው። 100% ሀቀኞች ናቸው ወይንም ደግሞ 100% ደግሞ ንጹህ ናቸው፣ pure ናቸው ብዬ አልናገርም። የሰው ልጅ ናቸው ነው፣ መላእክት አይደሉም ከሰማይ የወረዱ የሰው ልጆች ናቸው። እነሱ እኮ ዮሐንስ የሰራውን እኮ መናገር የማይፈልጉ ናቸው፣ ማንሳት የማይፈልጉ። በቃ እስቲ ታሪኩ ራሱ ትምህርት ቤት እንኳን ትምህርት ቤት ጂኦግራፊ ላይ ነው፣ ጂኦግራፊ ላይ ነው ያለው፣ ጂኦግራፊ ላይ አለ። አዎ ጂኦግራፊ አልኩ፣ history ላይ ነው፣ history ላይ አለ። የስንተኛ ክፍል፣ ስምንተኛ ክፍል ምናምን history ላይ የአፄ ዮሐንስ ታሪክ እንደው 10 መስመር አታልፍም የተጻፈችው ማለት ነው። እሷም ጥሩ የተባለችዋን ነው የጻፏት። የሰራውን ጽፈው ማያውቁ፣ ጽፈው ማያውቁ። ለአፄ ቴዎድሮስ እንግሊዞችን እየመራ መጥቶ ለአፄ ዮሐንስ ሞት ሰበብ ዮሐንስ አንድ በሉ አገር እንድትደፈር ባንዳዎችን ታጣ የነበረ እሱ ነው። የወሎን ሙስሊሞች የግድ ካልተጠመቃችሁ ብሎ አንገታቸውን ሲቆርጥ የነበረ እሱ ነው። ታሪክ ቦሩ ሜዳ ትመስክር። ይሄ ውሸት አይደለም። ቦሩ ሜዳ ትመስክር። ይሄ ማንሳት አትፈልጉም። ይሄ እንዲነገርባችሁ አትፈልጉም። በቃ የሚያስፈራችሁ በህልምም በውንም የሚያስፈራችሁ ይሄ አማራ ማህበረሰብ የተባለው ያስፈራችኋል ለእናንተ ማለት ነው። ያ ደግሞ በቃ ታሪክ በቃ እናንተ የጎነጎናችሁት ነው። ዛሬ ላለበት አብይ ተጠያቂ ነው ምን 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 የሚባል እኔ አልሰማም። አብይ ተጠያቂ የሚሆነው በትክክለኛ ህግን ባለማስከበሩ ሊጠየቅ ይችላል። አሁን ባለበት ማለት ነው። በቃ አለቀ። ለምን ቸልታ ያበዛል፣ በዛ ሊጠየቅ ይችላል። ከዛ በተረፈ ግን ይሄ አብይ ከመጣ እንደዚህ ሆነ፣ አብይ ከመጣ እንዲህ ተፈጠረ፣ አብይ ከመጣ እንዲህ ተፈጠረ የሚባለው በእነሱም ዘመን ድምፅ በሌለው መሳሪያ ሲጨርስ የነበረ ዛሬ መቼስ በአደባባይ ስለሆነ ነው። በእነሱም ዘመን አይታችኋል። እግር በኤሌክትሪክ እየተቆረጠ፣ እግር በኤሌክትሪክ እየተቆረጠ ስንቱ የተማረ ገበሬ ገበሬ እንዲሆን እነሱን ይተቻል፣ እኛን ይተቸናል ወይም እኛን አይደግፈንም የሚሉትን ስንቱን የተማረ ነው ኑሮ ምስቅልቅል አድርገው የጣሉት፣ የጎዳና የጎዳና እንትን ያደረጉት። አብይ መጠየቅ ካለበት ቆፍጠን ብሎ ጥፋት ያጠፋን የማያስረው፣ ወንጀል የሰራን የማይጠይቀው በማለት በዛ ሊቀጣ ይችላል። ምክንያቱም ልጥጥጥጥ ያለ ዲሞክራሲ ተብሎ ልጥጥ ያለ ነገር ሆነ፣ ጠርዝ የሌለው ማለት ነው። በዚህ ምናልባት አዎ ይጠየቃል። በተረፈ ግን እንዳለ ካሪኩለሟን ዛሬ ላለንበት ውጥንቅጥ የዳረጉን ህወሓቶች ናቸው። ለምን እነሱ ጠላት ነው ብለው ላለ ያንን ጠላት ደግሞ attack እንዲያደርጉላቸው የሌለ ታሪክ እየፈበረኩ፣ የሌለ ታሪክ እየገለጹ፣ ሽማግሌ የተባለ ሁለት ፀጉር አብቅሎ እድሜው 70 ውስጥ የገባ ፕሮፌሰር ነኝ ባይ የሚናገረውን ስታዩ እንደው እነዚህ ሰዎች እንደው አምላክን አይፈሩም፣ ሰው ባይፈሩ እንደው አምላክን አይፈሩም ትላላችሁ። እውነቴን ነው የምላችሁ። በፊት እንትናቸው የኤርትራን ነፃነት አያውቅም አያከብርም ነበር የሚሉት። ለምን? ሰርጎ ገቦቻቸው መዓት ናቸው። ሰልፍ እንኳን አማራው ይወጣ ከሆነ ይዞ የሚወጡት የኢትዮጵያ ካርታ፣ ይሄ የድሮ ኤርትራ liberation ሳትሆን በፊት የነበረ ካርታ ማለት ነው። እሱም ካርታ ይሄ ጨምረው ማለት ነው። እሱ ሁላ ጨምረው ነው ይዘው የሚወጡት። በማን? በሰርጎ ገቦቻቸው። ከዛን የሚታየው ምንድን? ምክንያቱም አማርኛ በደንብ ይሄ የሚያደርጉት የት ላይ ነበር? ጎንደር ላይ።
ጎንደር ላይ ይሄን ያደርጉ ነበረ። ለምን እንግዲህ አማራ ክልል ከተባለ እንግዲህ ወልዲያም አማራ ነው። ወልዲያ ላይ ሰልፍ ሲወጣ፣ ወሎ ላይም ሰልፍ ሲወጣ ለምን ያን ተሸክመው አይወጡም? እውነት እነሱ አማራው ይሄን የሚያደርግ ከሆነ፣ እውነቴን ነው የምልህ፣ ይሄ የሚያደርግ ከሆነ ለምን ወልዲያ ላይ ለምን አይደረግም ይሄ ነገር? ለምን ጎንደር ላይ ብቻ ይደረጋል? አያችሁ፣ የሚፈልጉት በጎንደር በኩል ሰላም እንዳይሆን፣ በጎንደር በኩል ሰላም እንዳይሰፍን፣ አማራው በቃ ኤርትራን አሁንም የኤርትራን ነጻነት አላመነም፣ አሁንም ኤርትራ እንድትመለስ ይፈልጋል የሚለውን ነገር ማስፈን ነው የሚፈልጉት የነበረው። እኔ ስናገር እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊት ነኝ። ኤርትራ ደም ምንም የሌለብኝ ኢትዮጵያዊት ነኝ። ግን ስናገር ሀቁን ነው የምናገረው፣ ሀቁን። ለዛውም አማራ የወሎ ክልል ተወላጅ ነኝ። እኔ ስናገር እውነቱን ነው የምናገረው። እንደ አንድ የዛ ማህበረሰብ ተወላጅ ስለሆንኩ ማለት ነው። የኤርትራ ደም ኖሮ እውነት ሲነገራቸው አለን እኮ ምንም ብትፈትሽ ብትፈትሽ አይገኝም። ብትፈትሽ ቢገኝብኝም የጀግና ደም ነው። ጀግናዎች ናቸው። እኮራባቸዋለሁ እንጂ አላፍርባቸውም፣ አላፍርባቸውም። ግን እሳ እናንተ ይከለክላችኋል። ሰልፍ እንኳን ሲደረግ አልኳቸው። ይሄ ለ example ነው የምለው። ሰልፍ ሲወጣ ጎንደር ላይ ነው አብዛኛውን ካርታ፣ ሙሉ ካርታ አስይዘው የሚያስወጡት። ለምን? ሰርጎ ገቦቻቸው ነበሩ እዛ። አማራዎች አይደሉም ይዘው የሚወጡት፣ አማራ እየመሰሉ ይዘው ይወጣሉ ካርታ። እኛ ደግሞ ወጥተን ደግሞ መቃወም ስንጀምር liberation የሆነች ሀገር ናት፣ የራሷ ማንነት ያላት፣ የራሷ ሉዓላዊነት ያላት ሀገር የሆነች ሀገር ናት ብለን ከነከናቸውና ምን ማድረግ ጀመሩ? የተለያዩ ፌስቡኮች ከፍተዋል፣ like page ኦች ያላቸው የበፊት ስማቸውን ቀይረው ራሱ በፊት የተከፈተ። አሁን ምን አይነት mood መጥቷል መሰላችሁ? የቆየ የ FB እንትን ካላቸው፣ account ካላቸው ስም ይቀይሩና የአማራ ስም ያደርጉና ከዛ ኤርትራውያንን ሲሳደቡ ነው የሚውሉት ማለት ነው። ይሄ ማለት ምንድን ነው? ከአማራው ጋር ትክክለኛ የሆነ ዲፕሎማሲያዊ ግንኙነት እንዲፈጠር አይፈልጉም። ለምን? ይፈራሉ፣ ይፈራሉ። ሌቦቹ የህወሓት አመራሮች ማለት ነው። ስለዚህ ማለሊታውያን ማለት ነው። እናንተ በዚህ ብትሉ ምንም የምታመጡት ነገር የለም። ኤርትራውያን፣ ንጹህ ኤርትራውያን እናንተ ያውቋቸዋል። እንደዚህ በርብረው በርብረው፣ ምክንያቱም ኢሳያስ አፈወርቂ ነው እንደዚህ አብኩቶ እንደ ጤፍ ወይንም እንደ ዶቄት አብኩቶ እንደዚህ ኢሳያስ አፈወርቂ መሆኑን አትክዱ። ከእግዚአብሔር ታች ማለት ነው። ይሄ እንትናችሁን ጭንቅላታችሁን አብኩቶ አብኩቶ የሰራችሁ ኢሳያስ አፈወርቂ ነው። እናንተን ማወቅ ይከብደዋል ማለት ደግሞ ዘበት ነው። ሀቁን ስነግራችሁ ማለት ነው። ለእናንተ እናንተ ወጥታችሁ አህዳዊ አህዳዊ እያላችሁ በጎንደር በኩል ለቅማንት እንትን እንላለን፣ የቅማንት ተሰሚ ነን፣ የቅማንት ቅብርጥስ ነን ብትሉ ምንም ለቅማንት ጎንደሬው እንጂ የሚቀርበው እናንተ አትቀርቡት። ለአገው አማራው እንጂ የሚቀርበው እናንተ አትቀርቡት። አስረግጬ እነግራችኋለሁ፣ አስረግጬ እነግራችኋለሁ። ምክንያቱም እናንተ ብትጠቅሙት ኖሮ፣ እኔ በእርግጥ የቅማንትን ክልል አላውቀውም፣ ይቅርታ አድርጉልኝና ማለቴ እነሱ ያሉበትን ቦታ በእንትን ነው እንጂ የምሰማው አላውቅም። በአካል ሄጄ አላየሁትም፣ አላውቀውም ያሉበትን ቦታ ማለት ነው። በዋግምራ ግን ብትመጡ ማለት ነው የዋግ ህዝብ ታግሏል። የዋግ ህዝብ ደም ከፍሏል። የዋግ ህዝብ አጥንቱን double double ከአንድ ቤት ስድስት ሰባት ሆኖ የዘመተ አለ ደርግን ለመጣል። እናንተ 27 ዓመት ስልጣን ላይ በነበራችሁ ጊዜ ለዋግ ህዝብ ምን አድርጋችሁላታል? ምክንያቱም እማውቀው ክልሌ ስለሆነ ነው ይሄ የምላችሁ። ምን አድርጋችሁለታል? ምን ያደረጋችሁለት ነገር አለ? ምንም ምንም ያደረጋችሁለት ነገር የለም። ዛሬ ድረስ በዳስ ውስጥ ቁጭ ብለው እንትን፣ እውነቴን ነው የምላችሁ፣ እግዚአብሔር ምስክሬ፣ በዋግምራ ብትሄዱ ደህና አስፓልት እንኳን አታዩ። ደህና ደረጃ 1 የተባለ አስፓልት እንኳን አታዩ። ከምንድን ነው ከሰቆጣ መቀሌ የሚያስገባ አስፓልት አለ። ይሄ ሽሮ ፈሰስ የሚባለው የለም፣ እሱ ነው ያለው ደህና የሚባለው ማለት ነው። ምን ሰርታችሁለታል ለዛ ህዝብ? ዛሬ እናንተ ለእነሱ ተቆርቋሪ ማለት ነው።
እነሱንም እኮ ሲጨቁኑ የነበሩት እናንተ መርጣችሁ ያስቀመጣችኋቸው የብአዴን ካድሬዎች እኮ ናቸው። ብአዴንን መሰረትን ያሉ ሌቦች እኮ ናቸው። የእናንተ ተገዢዎች ማለት ነው። የእናንተ ቀኝ እጆቻችሁ እኮ ናቸው። ምን ሰርታችሁለታል? እዛስ ምንም የሰራችሁለት ነገር የለም። ከትምህርት ቤት ትምህርት ቤት አልሰራችሁለት፣ ከመንገድ መንገድ አልሰራችሁ፣ ከሆስፒታል ሆስፒታል አልሰራችሁ፣ ከልማት ልማት የሚባል የማያውቀው ህዝብ ነው።